ልጆቼ እምልላችኋለሁ፣ ማርያምንም ብዬ እምልላችኋለሁ፣ prank አይደለም እያወራ ያለሁት። ማርያምን በፈለጋችሁት ልምልላችሁ ይችላሉ ከፈለጋችሁ። እኔና ሳምሪ ጋር ችግሩ ሳምሪ በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለሁ፣ ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩዋት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችኋ። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል። ኤሮፓ ሀገር ስትኖሩ ሴቷም ወጥታ ትሰራለች፣ ወንዱም ወጥቶ ይሰራል። Part time ላይ እየተሰራ ይኖራል። በአንድ ስራ አይኖርም። እንትን ውስጥ Europe ውስጥ አሜሪካም እንደዛ። እሷ ጋር ያለው ችግር ምንድን ነው? ቤት ውስጥ እንደፈለገች አትሰራም፣ መፍጋት አትፈልግም። እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው። ሰው እኔና እሷ የሚያጋጨን። የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ፣ ተከራይቼ ውጭ ወጥቼ አይቼዋለሁ፣ ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣው ራሴ አውቀዋለሁ። ገባችሁ? So የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ልነግራችሁ፣ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ ነው። ይህ ነገር እየነገርኳችሁ ያለው እኔና እሷ ጋር ለእሷ ትልቅ ነገር መስሎ ምንም ሌላ ነገር አዲስ ነገር ያለ እስኪመስል ድረስ እዚህ ኤሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር፣ የምንጣለው። ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል። ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው። ስለ ጂጂ አላወራም። ማን ተሞግሶ ማን እንትን ብሎ ይኖራል። ሁሌ ሰው አፉን በከፈተ ቁጥር ከባድ ነው። የዛ ሰው ማንነት ነው የሚታየው። ለነገሩ ባዶ ከሆናችሁ ሁሌ የምታወሩት ባዶ ነው። ገባችሁ? መጋጨት። የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ። ተከራይቼ ውጭ ወጥቼ አይቼዋለሁ። ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣሁ ራሴ አውቀዋለሁ። ገባችሁ? So የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ልነግራችሁ፣ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ ነው። ይህ ነገር እየነገርኳችሁ ያለው እኔና እሷ ጋር ለእሷ ትልቅ ነገር መስሎ ምንም ሌላ ነገር አዲስ ነገር ያለ እስኪመስል ድረስ እዚህ ኤሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር፣ የምንጣለው።
ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምጠብቅ ከሆነ ከባድ ነው። ገባችሁ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የወጊቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ይህንን ቪዲዮ like፣ share በማድረግ ጀምሩት። ዛሬ የመጣሁላችሁ በአዲስ ቪዲዮ ነው። ከመግቢያ እንዳያችሁት ነው እና ያ ረቢ አላህ መጨረሻችን ያሳምርልን። ማለት በቃ ትዳሬ ብላችሁ ባሌ ብላችሁ የወለዳችሁለት የከበዳችሁለት ባል መጥቶ ስለ እናንተ ደካማ ጎን ሲያወራ ያስጠላል፣ በጣም ያስጠላል። ወደ ቻናል ቤተሰቦች አላህ መጨረሻችን ያሳምርልን ነው የምንለው። ሌላ ምንም የምንለው ነገር የለንም። የሰው ልጅ ይጋጫል፣ ይለያያል። ነገር ግን ደግሞ ሲጋጭና ሲለያይ ሚዲያ ላይ እየመጡ አንቺ እንዲህ ነበርሽ፣ አንቺ ይህን ያክል ዓመት ሙሉ ከአንድ አይሉ ሁለት ልጅ ስትወልድላት አብረሃት የኖርካትን ከነ ስንፍናዋ ከነ ሁለ ነገሯ ይዛሃት የኖርካትን ሴት ዛሬ ሚዲያ ላይ መተህ፣ ስንት ዓመት ሙሉ አብረሃት የኖርካትን ሴት ዛሬ ሚዲያ ላይ መተህ ሰነፍ ናት፣ ስራ አትሰራም፣ አላማ የላትም፣ ፕሮግራም የላትም ማለት ምን ማለት ነው? ለልጆቹ እንኳን ሞራል አትጠነቀቅም? ትንሽ ከወንድ ከአንድ ወንድ ወንድ ወንዳ ወንድ ይሄ ቃል ይጠበቃል? ውድ ቻናል ቤተሰቦች ወንድ ነኝ ብሎ ከሚያስብ ሰው ይሄ አይጠበቅም። ሲጀመር ወንድ ልጅ ነው ሰርቶ ማስተዳደር ሴት ልጅ ያለበት፣ ሴት አይደለችም። ጊዜ ሆነና ነው እንጂ ወንድ ልጅ ነው ሰርቶ አርሶ አጭዶ ወጥቶ ወርዶ ልጆቹንም ቤቱንም ቀጥ አድርጎ ማስተዳደር ያለበት። ይህንን ስላችሁ ሴት ልጅ አትስራ ቤት ትቀመጥ እያልኩ አይደለም። እሱ በተናገረው መልስ ነው እየሰጠሁ ያለሁት። መስራት ያስከብራል። ግን ደግሞ ይህን ያክል ዓመት ሙሉ ከነ ስንፍናዋ ከነ ድካማ ጎኗ አብሯት የኖረ ሰው ዛሬ እንደገና ሲለያዩ እንደዚህ ብሎ መምጣት በጣም ይደብራል። Prank እንኳን ቢሆን ራሱ ይሄ ሞራል ይጎዳል። በእርግጥ እናንተ ዩቱበሮች ለምዳችሁታል፣ በሞራላችሁ ላይ እየተመላለሳችሁ እየተሸጋገራችሁ። ግን ደግሞ እንደኛ እንደ ተመልካች ሞራል ይነካል። ለልጆች የሚባል ነገር አለ። ነገ ልጆች ይህንን ቪዲዮ ነገ ያንተ ልጆች ትልቅ ደረጃ ላይ ሲደርሱ ሲያድጉ ይሰሙታል። ሚዲያ ከአንተ ቻናል ልታጠፋው ትችላለህ፣ በየቦታው ግን ተለጥፎ ታገኘዋለህ። ሚዲያ የያዘው ነገር ሚዲያ ነው፣ አይጠፋም መቼም ቢሆን። ወደ ቻናል ቤተሰቦች ባልና ሚስት ሆናችሁ ስትጣሉ ጠባችሁንም በውስጥ አድርጉ፣ ፍቅራችሁንም በውስጥ አድርጉ። ሚዲያ ላይ መታችሁ ትላላሳላችሁ፣ ሚዲያ ላይ መታችሁ ደግሞ ትዘካዘካላችሁ ነውራችሁን። እኛ የእናንተን ነውር መስማት ራሱ አስጠልቶናል፣ ዘግቶናል፣ ዝግታችሁናል። የእናንተን ነውር መስማት አንፈልግም። ስለ እናንተ ኮተት፣ ስለ እናንተ አብራችሁ ስትኖሩ በፍቅር ያደረጋችሁትን ዛሬ በጥላቻ የምዘከዝኩትን፣ በፍቅር ያደረጋችሁትን በጥላቻ ዙራችሁ የምዘከዝኩትን ይሄንን ኮተታችሁን መስማት አንፈልግም። እንደዚህ አይነት ነገር ነው መስማት የሰለቸን። ተፋቱ፣ ትናንትና ተጋቡ፣ ትናንትና ተፋቀሩ፣ ተፋቱ። ይሄ ነው መስማት የሰለቸን። ያሰለቸን ጆሯችን ለመስማት የዘገነነው የሰለቸው ይሄ ወሬ ነው። ውድ ሀገሬ ልጆች ይህንን ቪዲዮ share በማድረግ አድርሱላቸው፣ አድርሱላቸው። ትናንትና የት ነበራችሁ? ከአንድ አይሉ ሁለት ልጅ አብረሃት ኑራህ ስትወልዱ የት ነበራችሁ? ዛሬ መታችሁ እንደገና እንደዚህ ነው እንደዚህ ነው ምን ማለት ነው? የማይመስል ነገር፣ የማይዋጥ ነገር። ሰርታ አስተዳድር ወዳጄ፣ ሰርተህ አስተዳድር። ሚስቶችን ልጆችን፣ ኃላፊነት ያለው አንተ ላይ ነው፣ እሷ ላይ አይደለም። እሷ እንደ ሴት ቤት ውስጥ እንጂ አንተን ወጥታ ውጭ ሰርታ ልታስተዳድርህ አይደለም ያገባሃት። ልታስተዳድራት አቅሜ ይችላል ብለህ ነው ያገባሃት። ግን ወንዶች ስትሄዱ እልፍ ስትሉ ስታገኙ አይወድላችሁም፣ ስትጠግቡ አይወድላችሁም። እሷ ጋር ሚዲያም ላይ የምናውቀው ከእሷ ጋር ነው አብረህ እየሰራህ አብራችሁ እየሰራችሁ ነው የምናውቃችሁ። ዛሬ ከየት መጥቶ ነው ይሄ ሁሉ ጉድ፣ ይሄ ሁሉ ኮተት እንደዚህ የምትንኳተትብን? አረ ይሄንን ቪዲዮ share አድርጋችሁ አድርሱለት። ውድ ቻናል ቤተሰቦች ምን ሆኖ ነው ሰውየው እንዴ? ተው እንጂ ወንዳ ወንድ ሁን፣ ዘንተል ያለ ወንድ ሁን። እንዲያው ሚዲያ ላይ መጥቶ ስለ ባሉ ነውር፣ ስለ ሚስቱ ነውር የሚያወራ ሰው ሰው አይደለም፣ ሰው አይደለም። ይሄ የተናቀ ነው፣ ሰው አይደለም። አንተ ብታሞግሳ ሚስትህ የልጆች ብትለያዩ እንኳን ማለት ነው የልጆችህ እናት ናት። አብረሃት ኑረሃል ይህን ያክል ዓመት ሙሉ እንኳን ሁለት ልጅ ወልደህላታል። ትናንትና ተገናኝቶ ዛሬ ለእሷ ሞራል ለእሱ ሞራል ይጠነቀቃሉ። አንተ ግን ይህን ያክል ዓመት ሙሉ ኑረህ አብራችሁ ስለ እሷ ታወራለህ እንዴ? ስለ ሴት ልጅ አፋለህ የማውራት? ስለ ሴት ልጅ የለህም። ሴት ልጅ እኮ ንግስት ናት፣ ክብር ናት፣ የተከበረች ናት። እናት ያለው ሰው እህት ያለው ሰው ስለ ሴት ልጅ ነውር አያወራም። ደካማ ጎን እንኳን ቢኖራት ማስተካከል ትችላላችሁ። ሲቀጥል ይህን ያክል ዓመት አብረሃችሁ ኑራችኋል። ዛሬ ደካማ ጎኗ እንዴት ላንተ ግልጽ ሆኖ ታየህ? እንዴት አገኘኸው ደካማ ጎኗን? እንዴት ታየህ? ውድ ቻናል ቤተሰቦች ይህንን share አድርጉት። ከእንደዚህ አይነት አልጫ ወንድ አላህ ይጠብቀን። እኔ ይህንን አልጫ ወንድ ነው የምለው። አላህ ይጠብቀን፣ መልካም ነገርን ይወፍቀን። ይህ ሚዲያ የማያመጣው ጣጣ የለም። ይሄ ዶራል የማያመጣው ጣጣ የለም። ጣጣቸውን እያመጡ እኮ እዚህ ዘረግፉብን ጀመሩ። የቻናል ቤተሰቦች like አድርጉ፣ share አድርጉ። ለቤት አዲስ የሆናችሁ subscribe አድርጉ፣ አበረታቱኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ አገራችን ኢትዮጵያን ሰላም አላህ ያደርግልን፣ እኛንም ሰላም አላህ ያደርገን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።